الإسلام እስልምና ጥሪንም እንዳይሰሙ ይጋርዱ ነበር። بكل طريق يمكن በሚመቻቸው መንገድ ሁሉ በቻሉት ልክ ሰዎች ቁርአንንና የእስልምናን ጥሪ እንዳይሰሙ ይጋርዱ ነበር። فكانوا يطردون الناس ሰዎችን ያባርራሉ ከአካባቢው ረሱሉ عليه الصلاة والسلام ጥሪ ከሚያደርጉበት አካባቢ። ويثيرون الشغب ጫጫታን ደግሞ ያንቀሳቅሳሉ። والضوضاء ያውን ويتغنون ويلعبون ويتغنون ويلعبون ይዘፍናሉ፣ ይጫወታሉ። ረሱሉ عليه الصلاة والسلام ቁርአን በሚቀሩበት ሰዓት ለሰዎች ጥሪ እስልምና ጥሪ በሚያቀርቡበት ሰዓት ጫጫታ ይፈጥራሉ። እነሱም ደግሞ በፉጨትና በዘፈን አካባቢውን ይረብሻሉ ማለት ነው። إذا رأوا أن النبي صلى الله عليه وسلم يتهيأ للدعوة ረሱሉ عليه الصلاة والسلام ሰዎችን ወደ እስልምና ለጥሪ እየተዘጋጁ መሆናቸውን ያዩ ጊዜ እንደ አይነት ጫጫታና ዘፈን ይፈጥራሉ። أو إذا رأوه يصلي ويتلو القرآن ወይ ረሱሉ عليه الصلاة والسلام ሲሰግዱ ወይ ቁርአን ሲቀሩ ያዩአቸው ጊዜ እንደ አይነት ረብሻና ጫጫታ ይፈጥሩ ነበር ይላል። قال تعالى ይህንን አላሁ Subhanahu Wa Ta'ala ለእኛ ሲያብራራ ምን ይላል? وقال الذين كفروا እነዛ የካዱ ሰዎች አሉ ይላል አላሁ Subhanahu Wa Ta'ala لا تسمعوا لهذا القرآن ይህን ቁርአን አታዳምጡ አሉ። والغوا فيه በሱ ቁርአን ሲቀራ ደግሞ ተንጫጩ፣ لعلكم تغلبون ታሸንፉ ዘንዳ ይላል። አያሸንፉም። አላሁ Subhanahu Wa Ta'ala ረሱሉ እንደተናገሩት الإسلام يعلو ولا يعلى እስልምና የበላይ ነው እንጂ የሚሆነው ከሱ የበላይ የሚሆን ሃይማኖት አይኖርም ብለዋል። وهذا هو الحاصل حتى إن النبي صلى الله عليه وسلم رسول لم يتمكن من تلاوة القرآن عليهم في مجامعهم ونواديهم. ከዚህ የተነሳ ረሱሉ عليه الصلاة والسلام እነሱ የሚሰበሰቡበት ስብሰባ አዳራሻቸውና የሚዝናኑበት አካባቢ ቁርአን ለመቅራት እስከማይመቻቸው ድረስ ይላል። إلا في أواخر السنة الخامسة من النبوة ይህን አይነት ችግር እየፈጠሩ ሰዎችን እያባረሩ እየተንጫጩ እየዘፈኑ ረሱሉን ከማስቸገራቸው የተነሳ ነብይ ከሆኑ ጀምሮ ቁርአን መቅራት የቻሉት እስከ መቼ ነው? ነብይ ከሆኑ ጀምሮ አምስተኛይቱ ዓመት ልታልቅ ስትል ነው። ሰዎች ኩፋር ቁረይሽ የተሰበሰቡበትና እነሱ መዝናኛ ክበብ አካባቢ ቁርአን በግልጽ መቅራት የቻሉት የዛ ሰዓት ነው ይላል። وذلك أيضا عن طريق المفاجأة ይህንንም ማድረግ የቻሉት ድንገት ኩፋር ቁረይሽ ሳያስቡት በድንገት መልኩ ነው ይላል። دون أن يشعروا بقصده ረሱሉ عليه الصلاة والسلام ይሄን ያደረጉት ኩፋሩ ቁረይሽ የረሱሉን ፍላጎት ሳያውቁ ድንገት ነው ቁርአን ሊቀሩባቸው የቻሉት። قبل بداية التلاوة ረሱሉ عليه الصلاة والسلام መቅራታቸውን ሳይጀምሩ ሳይዘጋጁ ኩፋር ቁረይሽ ድንገት ነው ይሄንን ሊያሰሙ የቻሉት ይላል። ከዛ አንዳንድ نموذج ወይም አርአያ ሲጠቅስ وكان النضر بن الحارث أحد شياطين قريش። ይሄ النضر بن الحارث የሚሉት ከቁረይሽ ሰይጣኖች አንደኛው ነበር። በጀማዓ ሰይጣን ከጂን እንዳለ ሁሉ ከሰውም አለ። አላህ Subhanahu Wa Ta'ala ተናግሯል። شياطين الإنس والجن እንደውም شياطين الإنس ነው ያስቀድመው አላህ Subhanahu Wa Ta'ala يوحي بعضهم إلى بعض زخرف القول غرورا። አሁንም ይሄ ከሰይጣን ከኩፋር ቁረይሽ ከብዙ ሰይጣኖች አንደኛው እሱ ነበር ይላል። قد قدم الحيرة የሀገር ስም ነው። ወደ ሻም አካባቢ እዛ ሄዶ ነበር ይላል። وتعلم بها أحاديث ملوك الفرس የፉርሶችን ከነሱ ንጉሶች የአንደኛውን ታሪክ አንብቦ ነበር ይላል፣ ተምሮ ነበር። وأحاديث رستم ወስፈንዲያር የነሱ የስልጣን የባለስልጣኖቻቸው ስም የነሱን ታሪክ ተምሮ ነበር እዛ ሄዶ ይላል النضر بن الحارث። فكان إذا جلس رسول الله صلى الله عليه وسلم مجلسا للتذكير بالله والتحذير من نقمته خلفه النضر ويقول رسول عليه الصلاة والسلام የሆነ ቦታ ተቀምጠው ሰዎችን ሲያስታውሱ የአኺራን ነገር ከአላህ ቅጣት ሲያስፈራሩ እንዳምኑ ጥሪ ሲያቀርቡ ረሱሉ በተቀመጡበት ቦታ ይሄ አነድር ኢብኑ አልሐሪስ የተሰኘው ሸይጣን እሱ ይተካቸዋል ረሱሉን። خلفه النضر ማለት ይሄ ነድር ኢብኑ አልሐሪስ ከረሱሉ በኋላ እሱ ይቀመጣል። ሰዎች ባሉበት ረሱሉ ዳዕዋቸውን አስተላልፈው ሲሄዱ እሱ ከኋላ ይቀመጥና እዛ ቦታ ምን ይላቸዋል? أنا والله يا معشر قريش أحسن حديثا منه እኔ እናንተ የቁረይሽ ጀማዓዎች ከሙሐመድ ወሬ እኔ ያማረ ነው ይላቸዋል። ثم يحدثهم عن ملوك فارس ورستم واسفنديار ቅድም ካልናቸው ከነሱ አሁን ከተጠቀሙት የነሱን ታሪክ ያነብላቸዋል። ثم يقول لماذا محمد أحسن حديثا مني በምን ይበልጠኛል ከኔ መሐመድ ከኔ ወሬው ጥሩ የሚሆነው በምን የተነሳ ነው? ሰዎች እንደሚላችሁ እኔም እየተረክላችሁ አይደል እያለ ያስመስል ነበረ ይላል። وفي رواية عن ابن عباس عبد الله بن عباس ባወሩት ሪዋያቸው በዘገቡት ሪዋያ أن النضر كان قد اشترى قينة ይህ ሰውዬ ነድር ብኑ الحارث የተሰኘው ሰውዬ ቀይና ገዝቶ ነበር ይላል። ቀይና ማለት ሸባብ የምትዘፍን ባሪያ ማለት ነው። ዘፋኝ ባሪያ፣ ሴት ባሪያውና የምትዘፍን ቀይና ትባላለች። فكان لا يسمع بأحد يريد الإسلام إلا انطلق به إلى قينته። አንድ ሰው ሊሰልም ነው ሲባል አይሰማም። ይሄ ነድር ብኑ الحارث ያችን ዘፋኝ ባሪያውን ይዞ የሄደ ቢሆን እንጂ። فيقول ይላል ለዛች ለዘፋኝ ባሪያ አጥዕሚህ ይሄን ሊሰልም ያለውን ሰውዬ ሆዱ እንዲሞላ ቸግሮት ስለሆነ መግቢው ይላታል። ምግብ አቅርቢለት፣ ወስቂህ የሚጠጣም ሸራብ ስጪው ኸምር ማለት ነው። ወገኒህ ከዛ ዝፈኝለት። ሰውዬው ከጠገበ ከበላ ከጠጣ ያሸባብ ምንድን ነው የሚሆነው? ከራበው ለጠገበ አዝናለሁ የሚባል አባባል አለ። የራበው ሰው ያጀማ ያሸባብ አድቦ ይቀመጣል። ሰው ላይ አቲዳ አያል ወንጀል ሙተዓዲ የሆነ ወንጀል አይሰራም። ከጠገበ ግን ጥጋብ አይቻልም። ስለዚህ አሁንም ምን ይላታል? አብሊው፣ አጠጪው፣ ከዛ በኋላ ዝፈኚው ይላታል። ከዘፈነችለት ነገር ተበላሽ። هذا خير مما يدعوك إليه محمد። አንተ መሐመድ ቁርአን ይቀራልና አኼራ አለ ጀነት አለ መቀስቀስ አለ እያልክ ከምትለው ሆድህን በልተህ ጠጥተህ ሙዚቃ አዳምጠህ ተፈውሰህ ተደስተህ መኖር ይሻልሃል ይለዋል። ይህን ምን ማድረግ ነው ሸባብ? ዳዕዋ እንዳይስፋፋ መከልከል ማለት ነው። صد عن انتشار الدعوة። طيب وفيه نزل قوله تعالى በነድር ብኑ الحارث እና እሱን በመሰሉ አላሁ Subhanahu Wa Ta'ala ምን የሚለውን አንቀጽ አወረደባቸው? ومن الناس من يشتري لهو الحديث ومن الناس ከሰዎች አሉ ይላል አለ من يشتري የሚገዛ لهو الحديث የዛዛታን ወሬ ليضل عن سبيل الله ካላህ መንገድ ለማጥመም ብሎ። ይኸው የሰውዬ በቀጥታ ሰበበ ንዙሉ ይሄ ሰውዬ ነው። ግን العبرة بعموم اللفظ لا بخصوص السبب ይላል። እንደዛ አይነት ሰውን በሙሉ ታካትታለች ይቺ አንቀጽ። ስለዚህ ለህወ الحديث አብዱላህ ብን መስዑድ በአላህ ምለው إنه الغناء ብለዋል። ለህወ الحديث ማለት አያት ላይ የተፈለገው ምን ማለት ነው? ሙዚቃ ጊና ነው፣ ዘፈን ነው ብለው ምለው ፈስረዋል። ተፍሲር الصحابة ሙዕተመድ ነው ብለናል። من أنواع التفسير አንደኛው ተፍሲር الصحابي። طيب ስለዚህ ይሄን ያደርጉ ነበረ። ከዛ ሶስት አየ አዳዲስ ወይም የተለያዩ ስልቶች እስልምና እንዳይስፋፋ ከተጠቀሟቸው ስልቶች ሶስትን አየን። ከዛ በኋላ ደግሞ አልእጢሃዳት ይላል። እጢሃዳት ማለት መጨቆን፣ ጭቆናዎች ማለት ነው። እጢሃድ ለአንዱ ነው። እጢሃዳት ደግሞ ለጀምዖች ጭቆናዎች ማለት ነው። ያሰለሙትን ሰዎች መጨቆን። طيب أعمل المشركون ሙሽሪኮች አሰሩ ይላል። الأساليب التي ذكرناها አሁን ያሳለፍናቸውን ስልቶች ተጠቀሙ። شيئا فشيئا ማለት ቀስ በቀስ ቀስ በቀስ ማለት ነው። لإحباط الدعوة بعد ظهورها في بداية السنة الرابعة من النبوة የረሱሉ عليه الصلاة والسلام ወደ እስልምና ያለችውን ጥሪ እሷን ለማብጠል لإحباط ማለት إبطال እሷን ለማበላሸት የረሱሉን ጥሪ ለማኮላሸት አሁን የጠቆምናቸውን ስልቶች ቀስ በቀስ ተጠቀሙ። ከንቡዋ በኋላ ከነብይ ከሆኑ ከ4 ዓመት መጀመሪያ ጀምሮ ማለት ነው። ወመضت على ذلك أسابيع وشهور ይህን እየተጠቀሙ እነሱ የተወሰኑ ሳምንታትና ወሮች አለፉ ይላል። وهم مقتصرون على هذه الأساليب ኩፋር ቁረይሽ እነዛን ስልቶች ብቻ እየተጠቀሙ በነዛ በተጠቀሱት ስልቶች ብቻ ያሳጠሩ ሆነው لا يتجاوزونها إلى طريق الاضطهاد والتعذيب ወደ ጭቆናና ወደ ቅጣት ያላለፉ ሆነው የተወሰኑ ሳምንታትና ወራቶች አለፉ ይላል። ولكنهم لما رأوا ያዩ ጊዜ አለ ولكنهم ነገር ግን ኩፋር ቁረይሽ لما رأوا أن هذه الأساليب لم تجد نفعا في إحباط الدعوة الإسلامية استشاروا فيما بينهم።
አሁን የተጠቀሟቸው አሁን የጠቀስናቸው ያሳለፍናቸው ስልቶች እስልምናን ለማኮላሸት እስልምና የተቀበሉትን ሰዎችም ከእስልምና ለመመለስ ምንም አይነት ጥቅም ያልሰጠች መሆኗን ሲያውቁ ሲያዩ ስበሳቸው ደግሞ ምን አይነት እርምጃ እንውሰድ በማለት ተመካከሩ ይላል። ፈቀረሩ ወሰኑ አልቅያመ ቢተዕዚብ المسلمين ሙስሊሞችን ካሁን በኋላ እኛ አስተያየት አድርገንላቸው ነበር፣ ምንም ከእስልምናቸው መመለስ አልቻሉም። እኛም የፈለግነውን ዓላማ ግብ አልመታንምና አሁን ካሁን በኋላ በአንድነት በስምምነት ምን ወሰኑ? ተዕዚብ እንቅጣቸው፣ ቅጣት እናድርስባቸው ነው የሚለው። ወፊትነቲሂም አን ዲኒሂም በዲናቸው በሃይማኖታቸውም ላይ በመፈተን ተስማሙ። فأخذ كل رئيس يعذب من دان من قبيلته بالإسلام። አለቃዎች አሉ። እነዛ አለቃዎቹ መሪዎቹ ከሱ ቀቢላና እሱ ከሚያስተዳድራቸው ሰዎች በእስልምናን የተቀበሉትን ሰዎች በመቅጣት ላይ በመቅጣት ጀመር። أخذ ማለት ሸራ። وانقض كل سيد على من اختار من عبيده طريق الإيمان። ማለት እንግዲህ ባሪያ የሚባል አለቃ የሚባል አለ። ባሪያ ከባሪያው የሰለመውን ያኛው ሰይዱ በመቅጣት ላይ በሱ ላይ ተመለሰበት ይላል። ቅጣት መቅጣት ጀመሩ። وكان من الطبيعي ይሄ ረኢሱ ራሳዎቹ ይሄን ካረጉ أن يهرول الأذناب والأوباش ጅራቶችና ዘራቸው ያልታወቀ ጥርቅሞች ማለት ነው። አውባሽ خلف ساداتهم وكبرائهم እነዛ አለቃዎቻቸው መቅጣት ከጀመሩ እነዛ ተከታዮቻቸው ከነሱ በኋላ መሮጣቸው ጠቢዒ ነው ይላል በመቅጣት ሙስሊሞች። ويتحركوا حسب مرضاتهم وأهوائهم ያለቆቻቸው በእነሱ ልቦለድና እሱም እነሱ የሚወዱትን ነገር ለመስራት መሮጣቸው ጠቢዒ ነው ይላል። ፈጀሩ ዐለ المسلمين በሙስሊሞች ላይ ሳቡባቸው፣ ገተቱባቸው ማለት አመጡባቸው። ወላ ሲየመ الضعفاء منهم ደካማ የሆኑት እነሱ ወይላቲን ተቅሸዕሩ ሚንሃ الجلود ይላል። ወይላት ማለት የወይል ጀማ ነው። ወይል ማለት እንግዲህ ሀላክ ሁዝን ማለት ነው ብለናል። ጥፋቶችን በጣም ቆዳ እሷን ለመስማት የምትኮሳተርባት የምትኮማተርባት የሆኑ ቅጣቶች ወደ ሙስሊሞች አመጡባቸው ይላል። ወአኸዙሁም ያዟቸው እነዛን የሰለሙት ቢነቀማቲን በቅጣት አዛብ ማለት ነው። ንቅማ አንዱ ነው፣ ነቀማት ጀማ። ተተፈጠሩ ሊሰማዒሃ القلوብ እንኳን የደረሰባቸው ሰዎች ቀርቶ አንተ እንኳን ስትሰማ ቀልብህ በጣም ተሸክክ ያደርጋል ያለ የደረሰባቸውን ስቃይ ስትሰማ ማለት ነው። ይህ ሁሉ ለምንድን ነው ሸባብ? ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ አልሐሚድ። ስለዚህ ስናነብ ስንቀራ አርአያ ስለሆኑ እነሱ መከተል ማለት ነው። አንዳንድ ችግር ረሱሉ አለይሂ ሰላቱ ወሰላም ችግር እንዲደርስብህ አትመኝ፣ ሙስሊም ስለሆን ላ ተተመነው ሊቃል አድው ብለዋል ረሱሉ አለይሂ ሰላም። ሙስሊም ስለሆንኩ ብለህ ያልሆነ ነገር ችግር አትፍጠር፣ ችግር ለመፍጠር ምክንያት መሆን የለብህም። ወኢዛ ለቂቱሙሁም ፈስቢሩ አው ፈትቢቱ ወዕለሙ አነ ጀነተ ተሕተ ዚላል ሱዩፍ ብለዋል ረሱሉ። ሸር ወይ ፊትና መመኘት አይቻልም። ወስአሉላህ አልዓፊያ ብለዋል ረሱሉ አለይሂ ሰላቱ ወሰላም። በዲንም በዱንያም ዓፊያን ለምን ብለዋል። ግን ከደረሰብህ ሙስሊም ለመሆን ብቻ ፊትና ከመጣብህ ምን ብለዋል ረሱሉ አለይሂ ሰላቱ ወሰላም? እስቢት። ይሄን የምትቀራው ለምንድን ነው? እንዲረዳህ ማለት ነው። ወደፊት ባለው በሂደትህ ላይ እንዲረዳን ነው የምናነበው ማለት ነው። ስለዚህ ብዙ አይነት ስቃዮች አደረሱባቸው ይላል። ከዛ አንዳንድ ሲጠቁም ካነ አቡ ጀህል ኢዛ ሰሚዐ ቢረጁልን ቀድ አስለመ፣ አቡ ጀህል አንድ ሰው መስለሙን ሲሰማ ይላል ነበር ለሁ ሸረፉን ወሚንዓ፣ ያ የሰለመው ሰውዬ ደረጃ ያለው ልቅና ያለው ከሆነና ሚንዓ ማለት የሚከላከሉት ወገኖች ካለ ባለ ወገን ከሆነ ይላል አነበሁ አኽዛ ይሄድና ይወቅሰዋል። ለምን ሰለምክ ይላል። ተእኒብ ማለት መውቀስ። ወአኽዛሁ ያሳፍረዋል፣ ወራዳ እያለ ወአውዓደሁ ይዝትበታል ቢኢብላጊ الخسارة الفادحة في المال والجاه ሰለምክ አይደል የአባትህን ሃይማኖት ትተህ ታያለህ ወደፊት ባንተ ላይ የሚደርሰውን ኪሳራ በንብረትህ ላይ በዕርድህ በክብርህ ላይም ያልጠበቅከውን ኪሳራ አደርስብሃለሁ ብሎ ይዝትበታል አለ። ይሄ ምን ከሆነ ነው ሰውየው ሸረፍ ያለውና ሚና ያለው ከሆነ መምታት አይችልም። ምክንያቱም ቢመታው የሚከላከሉለት ወገኖች ስላሉ እነሱ ደግሞ እሱን ችግር ያደርሱበታል። ስለዚህ ሸሪፍ ከሆነ ይሄን ብሎት ዝቶበት አስፈራርቶት ወቅሶት አሳፍሮት ይሄድ ነበረ ይላል አቡ ጀህል።
وإن كان ضعيفا ያ የሰለመው ሰው ደካማ ከሆነ የሚከላከልለት ወገን የሌለው ከሆነ ضربه ቀጥታ ይሄድና ምን ያደርገዋል? يا شباب ይመታዋል። وأغرى به እሱም መምታቱ አልበቃው ብሎ ደግሞ ሌሎችንም ይገፋፋል እንዲመቱት። ወጣቱን ይህን ሱፋሃኡን ምናምኑን በሉት ይልና ይገፋፋቸዋል ይላል። ስለዚህ وكان عم عثمان بن عفان يلفه في حصير من ورق النخيل ثم يدخنه من تحت. ዑስማን ብን አፋን በማን እጅ ነው የሰለሙት ብለናል يا شباب? بدعوة أبي بكر الصديق رضي الله عنهما جميعا من الأوائل من الرعيل الأول ናቸው። እሳቸው የአባታቸው ወንድም አጎታቸው ነበር። መስለማቸውን ሰምቶ ምን ያረጋቸው ነበር ነው የሚለው። حصير ማለት ሰሌን ነው يا شباب። ሰሌን ማለት እንደዚህ ተሰፍቶ የሚነጠፍ ነገር አለ። ድሮ ድሮ ማለት ነው። አሁን እንትን ሳይመጣ ቴክኖሎጂ ሳይመጣ ገሳ እየተባለ የሚለበስ ተሸክመው ሄደው ገጠር እንትን ላይ ከብት ሲያግዱ ሲያርሱ ይለብሱታል። حصير ይባላል። ከሰሌን የሚሰራ እሱ በሱ ይጠቀልልና እሱን ዑስማን ኢብኑ አፋንን رضي الله عنه ከዛ በኋላ ያጥናቸዋል በጭስ ከውስጥ። ቅጣት ነው የሚያሸበው። በሐሲር በሰሌን እሳቸውን እንትን ይጠቀልልና ከውስጣቸው ወይ በበርበሬ ወይ በሆነ ነገር በሚያስለቅስ ጭስ ያጨሳቸው ነበር፣ ያጥናቸው ነበር ከእስልምና እንዲመለሱ ማለት ነው። ولما علمت أم مصعب بن عمير بإسلامه منعته الطعام والشراب وأخرجته من بيته. ይሄ ሙስዓብ ብን ዑመይር ወደፊት ይመጣልና أول سفير في الإسلام ይባላል። ወደ እስልምና ወደ መዲና መጀመሪያ ቁርአን ሊያስተምር የተላከ ሰሃቢ ማን ነው يا شباب? ይሄ ሙስዓብ ብን ዑመይር። እሱ ከሄደ በኋላ እሱ ሄዶ ለረሱሉ عليه الصلاة والسلام ሂጅራ ራሱ ያምቻቸው እሱ ከሄዶ ሲያስቀራ እዛ ብዙ ሰዎች ስለሰለሙ በፊት ጀመረት አልዓቀበ الأولى እና አልዓቀበ الثانية ላይ በይዓው እሱ እንዳስቀራ ሄደ። እሱ አስቀርቶ በመዲና እስልምና ባይገባ እንኳን እስልምና ያልሰማ ቤት የለም ነበር ረሱሉ عليه الصلاة والسلام ሂጅራ እስከሚያደርጉ بسبب دعوة هذا الرجل ሙስዓብ ብን ዑመይር። እናቱ መስለሙን ስትሰማ ምግብ ከለከለችው፣ የሚጠጣ ነገር ውሃም ከለከለችው፣ ከቤትም መጠለያም ከለከለችው፣ ውጣ አለችው፣ ከሱ አባረረችው ማለት ነው። وكان من أنعم الناس عيشا በኑሮ በኩል በጣም ከተጣቀሙትና የሄደበት መንገድ ይሸት ነበር ይባላል ሙስዓብ ብን ዑመይር። ያላዩት ሰዎች ራሱ በዛ መንገድ ሲሄዱ ይህን መንገድ ሙስዓብ ብን ዑመይር ሄዶበታል ይሉ ነበር። በምን ሰዓት يا شباب? ካፊር ነው እያለ በጣም مترف ነበር። በጣም ይንከባከቡት ነበር። ሲሰልም ግን ምግብም ውሃም ስለተከለከለ መጠለያም ስላጣ በየመሸበት እያደረ فتخشف جلده تخشف الحية እባብ ታውቃላችሁ፣ የእባብ ቆዳ ሐያ የተባለችው لطول حياتها ነው ይላሉ ዑለማ። አትሞትም። ስታረጅ የሆነ ጣብቂያ ትገባና ቆዳዋን ምን ታደርገዋለች? እንዲላጥ ታደርገዋለች። የእሷ ይሄ ባህሪዋ ነው። ግን የሙስዓብ ብን ዑመይር በፊት ያለው ኑሮና ያሁኑ ኑሮ ስለተለያየበት ጅስሙ እንዳለ አይችልም። يا جماعة ዑመር ብን الخطاب كان يقول اخشوشنوا فإن النعم لا تدوم። ዑመር ብን الخطاب ምን ይሉ ነበረ? በጣም ኒዓማ አታብዙ፣ አንዳንድ ጊዜ ምንድን በሉ ይሉ ነበረ? ከበድ ያለ ነገር ሞክሩ፣ ምክንያቱም ኒዕማ ላይ ዘወትር ይችላል ይላል። وكان أنس يقول كان رسول الله صلى الله عليه وسلم يأمرنا أن نحتفي أحيانا። ረሱሉ عليه الصلاة والسلام አንዳንድ ጊዜ በባዶ እግራችሁ ሂዱ ይሉን ነበረ። ምክንያቱም ለምንድን ነው ችግር ሊያጋጥም ይችላል። በዛ ሰዓት ችግር ያላየ ሰው ችግር መቆጣጠር አይችልም። ስለዚህ ይሄ ሰውዬም በጣም ጅስሙ ናዒም ስለነበረ ችግር ያጋጠመው ጊዜ ለእስልምናው ብሎ ጅስሙ እንዳለ ምን ሆነ يا شباب? ተላጠ ቆዳው እንደ ልክ እንደ እባብ ገላው ተገልፍፎ ሄደ ይላል። ይህ ሁሉ ለምንድን ነው? ለእስልምናው ብሎ ይባላል። ስለዚህ እዛ እንትና ላይ እንግዲህ ሐዲሱ ብዙ ነው። እሱም ብዙ ነገር አጋጥሞታል ሙስዓብ ብን ዑመይር رضي الله عنه። طيب ሲመጣ እናያለን ጊዜ ለመጠበቅ። وكان صهيب بن سنان الرومي يعذب። ይሄ ሱሀይብ ብን ሲናን الرومي እሳቸውም ምንድን ነበሩ? حتى يفقد وعيه ولا يدري ما يقول አእምሯቸው እስከረሳቸው አቅላቸው እስከሚርቅ ድረስ የሚሉትን እስከማያውቁ ድረስ ይቀጧቸው ነበር። በኋላ ንብረታቸውን ትተው ነው የሄዱት። ወደ መዲና ሲሰደቱ ሊሰደቱ ነው ሲባል ኩፋሩ ቁረይሽ أتيتنا صعلوكا لا مال لك፣ ምንም ነፃ ድሃ ነጫጭባ ሆነህ መጥተህ አሁን ይሄን ሁሉ ንብረት ይዘህ ነው ወይ የምትሄደው ሲሉት ንብረቴን ብተው ትለቁኛላችሁ ወይ አለ። አሁን እንለቅሃለን ንብረት ከተውክ ሲሉት ንብረቱን ትቶ ባዶ እጁን ይዞ ነው ወደ መዲና፣ ባዶ እጁን ይዞ ወደ መዲና ወደ ረሱሉ عليه الصلاة والسلام ሄደ። ረሱሉም عليه الصلاة والسلام ወህይ ስለተወረደላቸው ربح البيع أبا يحيى፣ ኩንያቸው አባ ያህያ ይባላል ይባላል። ንግድ ትርፋማ ነው፣ ዱንያ ቢቀርብህ ይሻልሃል ዲን ከሚቀርብህ አሏቸው። መዲና ሲደርሱ የኢማናቸው ሰውዬው ሱሀይብ ብኑ ሲናን አሩሚ አቡ ያህያ ይባላል ኩንያቸው ብለናል። ስለዚህ ብዙ ስቃይ የደረሰባቸው አሉ ነው። وكان بلال مولى أمية بن خلف الجمحي፣ የቢላል ብኑ ረባህ የሱ ደግሞ አለቃው ኡመየት ብኑ ኸለፍ ይባል ነበር። فكان أمية يضع في عنقه حبلا፣ ገመድ አንገታቸው ቢላል አንገት ላይ ያስርበት ነበር ይላል። ثم يسلمه إلى الصبيان፣ ያንን ገመድ ላይ ያስርና ለህፃናቶች ይሰጠዋል። ገትቱትልኝ። يطوفون به في جبال مكة፣ በመካ ተራራዎች ልክ እንደ ፍየል ወይም እንደ እንስሳ ይዘው እየገተቱ ይዞሩ ነበር ይላል። ويجرون ይገትቱትም ነበር። حتى كان الحبل يؤثر في عنقه፣ ያ ገመዱ ላይ የታሰረው ገመድ እንትኑ አንገታቸው ላይ አንገቱ ቢላል አንገት ላይ እስከ ማንተን እስከሚያወጣ ድረስ ማለት ነው። وهو يقول أحد أحد፣ ያ ሁሉ ሲያደርጉት ምንድነው የሚለው ያሸባ አሐድ። እነሱ 360 አሊሃ አላቸው በየቀኑ የዓመት ቀን 360 ነው ይባላል። የዓመት ቀን 12 ጊዜ 30 ስንት ይሆናል? 360 ለየቀኑ አንዳንድ አሊሃ አላቸው። ያንን ሁሉ አብጥል ላኢላሃ ኢለላህ ማለት ያ ሁሉ ውግዝ ነው ማለት ነው። ስለዚህ እሱ ይሄን ሲያደርጉት አሐድ አሐድ ብቻ ነው የሚለው። طيب وكان أمية يشده شدا፣ በጣም ያስረው ነበር። ثم يضربه بالعصا፣ ካሰረ በኋላ በዱላ ይመታው ነበር። ويلجئه إلى الجلوس في حر الشمس። ፀሐይ እንግዲህ የዛ ሀገር በረሃ የታወቀ ነው። የሳውዲ የሌሎችም አረቦች ሀገር እዛ يلجئه ማለት ያስገድደው ነበር፣ ፀሐይ ላይ እንዲቀመጥ ያስገድደው ነበር። ኡመየቱ ብኑ ኸለፍ ቢላል ጥላ እንዳትገባ ይለው ነበር። كما كان يكرهه على الجوع፣ እንዲራብም እንደሚያስገድደው ሁሉ ፀሐይ ላይ መጠለያ እንዳትገባ እያለ ያስገድደው ነበር ይላል። وأشد من ذلك كله፣ አሁን ካለፈው ሁሉ የበረታ ደግሞ أنه كان يخرجه ያወጣው ነበር ይሄን ቢላል ኡመያ إذا حميت الظهيرة፣ ፀሐይ በጣም የበረታ ጊዜ فيطرحه على ظهره በጀርባው ይጥለው ነበር። ጀርብ እንትናል ማንን ነው ቢላል في الرمضاء ማለት በሞቀች አሸዋ ላይ የሞቀ አሸዋ ጠጠር ሆኖ ሲሞቅ ረምዳ እሱ في بطحاء مكة በመካ ሜዳ ላይ እዛ ጋለው ወይም ሞቀው ፀሐይ በጣም አሞቀው አሸዋ ላይ እንዲተኛ በጀርባው ባዶ ልብስ ሳይለብስ ያስገድደው ነበር። ይሄም አይበቃው። ثم يأمر ከዛ ያዝ ነበር بالصخرة العظيمة በትልቅ ቋጥኝ فتوضع على صدره ከታች ጀማ እሳት ነው። እዛ ሞቀው ጠጠር ላይ እንዲተኛ ባዶ ሳይለብስ ያስገድደዋል። እንደዛ ተንጋሎ ሲተኛ ደግሞ ደረቱና ሆዱ ላይ ምን ያደርግበታል? ትልቅ ቋጥኝ አሁንም የሞቀ ቋጥኝ እንድትቀመጥ ያዛል። ثم يقول لا والله ይላል አላህ ይላል ይሄን ሁሉ እያለ لا تزال هكذا حتى تموت እስከምትሞት ድረስ በዚህ ጸባይ ላይ ከመሆን አትወገድም ይለዋል። أو تكفر بمحمد صلى الله عليه وسلم አላህ አማራጭ ወይ በዚህ ሁኔታ ላይ እንዲሁ ቀጥለህ ትሞታለህ ወይ በመሐመድ ባመጣው ሃይማኖት ትክዳለህ፣ መሐመድ ረሱል ነው አትልም ይለው ነበር። وتعبد اللات والعزى ሙሐመድን ትተህ ሙሐመድ የሚልህን ላትና ዑዛን ወይ ታመልካለህ ወይ በዚሁ ሐለት ትሞታለህ። فيقول وهو في ذلك በዛ ጸባይ ላይ ያለ ምን ይላል? أحد أحد። አሁንም ምንድነው የሚለው ያሸባ አሐድ፣ ምንም ነገር ማውቀው ነገር ሌላ አምላክ የለኝም ነው። በዛም አላሁ Subhanahu Wa Ta'ala ሲድቀ ኢማኒ ያውቆ ምን ሆነ ይህ ሰውዬ በኋላ ያሸባ ሙአዚን ረሱልላህ ሰለላሁ ዐለይሂ ወሰለም ታሪክ የታወቀ ከሊመተ ተውሂድን ለዓለም የሚያውጅ ያደርገዋል አላሁ Subhanahu Wa Ta'ala። ቢላል ሙአዚኑ ረሱልላህ ሰለላሁ ዐለይሂ ወሰለም በመባል ይታወቃል። طيب ويقول لو أعلم كلمة ይላል ቢላል هي أغيظ لكم منها لقلتها እኔ ሌላ ከሊማ ቃል አላውቅም እንጂ አሐድ ከሚለው የበለጠ እናንተን የምታናድድና እናንተን የምታበሳጭ ቃል አውቄ በሆን ሌላ ያችን የምጠቀማት ነበር፣ ግን አሐዱን ከሚለው በላይ እናንተን የሚያናድድ ነገር ስለማላውቅ ነው እንጂ ከዛ በላይ ቢኖር እለው ነበር ነው የሚላቸው። ይሄ ኢዛ ቢዲን ይባላል። ያሸባብ ሐላወተል ኢማን ስለቀመሱ በዲናቸው እንትን ይሰማቸዋል፣ የበላይነት ይሰማቸዋል። እኛ ብንሆን ግን አላሁ المستعان። ሌላ ከሊማ ባውቅ ኖሮ እላት ነበር ነው የሚሉት። ومر به أبو بكر يوما አቡበክር ስዲቅ رضي الله عنه ከቀናት አንድ ቀን አለፉ በቢላል وهم يصنعون ذلك به አሁን ያሳለፍነውን በቢላል ላይ የፈጸሙ ኩፋሮቹ አቡበክር አዩ ማለት ነው። ባይናቸው ይሰሙ ነበር በፊት፣ ግን አሁን በገሃድ ሲያዩ ليس راع كمن سمع ይላሉ ያሸባብ። ያየ ሰውና የሰማ ሰው እኩል አይደለም። አንድ ወሬ ስትሰማ አንተ እውነት ይሆናል ወይ ውሸት ይሆናል ሊኖርህ ይችላል የሆነ አስተያየት ስታይ ግን فلذلك موسى عندما رأى عبادة العجل بعينه ألقى الألواح الله የጻፈለትን ተውራ በፊትም ሰምተው ነበር። ጡሩ ሲና ሄደው ሰዎች አበዱ العجل መባልን ሰምተው ነበር፣ ግን ወሬ ነው ያ። በኋላ ሄደው በአይን በተግባር ሲያዩ ምን አረጉ? ألقى الألواح። على كل الأحوال አሁንም አቡ ሁረይራ አቡ በክር رضي الله عنه ሲተዓዘብ በግልጽ ያዩት ጊዜ فاشتراه بغلام أسود የሆነ ጥቁር ባሪያ ነበራቸው፣ በሱ ለወጡት። ኡመያ ብኑ ኸለፍን ከዚህ ከቢላል ይሄ እየቀጣኸው ነው፣ አሁን አንተን ማገልገል አይችልም፣ ሌላ ልስጥህ ብሎ ሌላ ባሪያ ሰጥተው ለኡመያ ብኑ ኸለፍ ቢላልን እሳቸው አመጡና وقيل بسبع أواق ሁለት ሪዋያ፣ ሌላ ደግሞ በ70 ውቅያ ወርቅ أو بخمس من الفضة ከብር በሆነ ወይ በ7 ውቅያ ወይ በ5 ውቅያ ገዙትና وأعتقه ነፃ ሁር አሉት። ስለዚህ አቡበክር ምንድነው የሚለው في سورة الليل إلا ابتغاء وما لأحد عنده من نعمة تجزى ይመጣል ወደፊት። አቡበክር ለአላህ ብለው ነው። አባታቸው ያሟቸው ነበር። አንተ ደካማ ደካማ ባሪያ ሁር እያልክ አንተን ማገዝ አይችሉ፣ ዝም ብለህ ሁር ካልክ ቁዋ ያለው ባሪያ ሁር እያልክ በኋላ አንተ ችግር ቢደርስብህ እንኳን የሚከላከሉልህ ባሪያዎች ሁር አትልም ይላቸው ነው። እኔ የምፈልገው ምንድነው ይላሉ አቡበክር፣ አላህ ዘንድ ምንዳ ነው የምፈልገው እንጂ ከነሱ ግዣኛን አልፈልግም ነበር ይላሉ። ወደፊት ይመጣል። ስለዚህ እንደ አይነት ሲቃይ ያደርሱባቸው ነበር ይላል። وكان عمار بن ياسر رضي الله عنه مولى لبني مخزوم የበኒ መኽዙም ባሪያ ነበር አማር ብኑ ያሲር። أسلم هو وأبوه وأمه ያሲር وكذلك أم عمار ሱመያ ቢንት ኸያጥ ትመጣለች ወደሱ። ቤተሰቦቻቸው ሰልመዋል ማለት ነው፣ አባቱም እናቱም እሱ። فكان المشركون ሙሽሪኮች ነበሩ። وعلى رأسهم أبو جهل يخرجونهم إلى الأبطح ወደሚባል ቦታ ያወጣቸው ነበር። አማር እስከ እናት አባቱ إذا حميت الرمضاء ቅድም እንዳልነው አሸዋው ወይ ጠጠሩ የሞቀ ጊዜ በጣም فيعذبونهم بحرها በአሸዋው በጠጠር ሙቀት ይቀጣቸው ነበር። ومر بهم النبي صلى الله عليه وسلم وهم يعذبون ኩፋሮች እየቀጧቸው እያለ ከለታት አንድ ቀን ረሱሉ በዛ አለፉ عليه الصلاة والسلام። فقال ምንም ማድረግ አይችሉም እሳቸው በዛ ሰዓት ጂሃድን ፈርድ አልተደረገም። ምንድነው ያሉት? صبرا آل ياسر فإن موعدكم الجنة አንቱ እናንተ የያሲር ቤተሰቦች ሰብረን ማለት ሰብር ያዙ፣ ትዕግስት ይኑርባችሁ፣ ትዕግስትን ያዙ። አላህ Subhanahu Wa Ta'ala ቃል ተስፋ ገብቶላችኋል። ለሱ ብላችሁ ስለምትቀጡ ጀነት ነው የሚያስገባችሁና ጀነት እስከምታገኙ ሰብሩ ነው የሚሉት ረሱሉ عليه الصلاة والسلام። فمات ياسر في العذاب እየተቀጡ እያሉ ያሲር የአማር አባት በዛው ላይ ሞተ። وطعن أبو جهل سمية أم عمار ሱመያ ቢንት ኸያጥ وكان فاحشا አቡ ጀህል يا جماعة حتى في عادة العرب ወንድ ሴት አይመታም። በእኛም እንደዛው ወንድ ሴትን ምን ያደርጋል يا شباب? ይንቃል። አንድ ሰሃቢ ማዕረካ ላይ ገብተን ይላል፣ ሴቶችም ገብተው ነበር ከኩፋሩ። እፊቴ አንድ ካፊር አሰዋት ያው እንግዲህ በዛ ሰዓት ጨለማም ስለነበረ የሆነ ጥቁረት ታየሁኝና ያንን ሰይፍ ረሱሉ ነበሩ የሰጡ عليه الصلاة والسلام ተጋደል ኩፋሮችን ብሎ እንደዚህ ካነሳሁት በኋላ فإذا هي امرأة ሴት ናት አለ። فأكرمت سيف رسول الله صلى الله عليه وسلم أن أضرب به امرأة ረሱሉ የሰጡኝን ሰይፍ ሴት እንዴት እመታባታለሁ ብዬ አክብሬ ታውኳት ይላል።
ስለዚህ ረጁል ያ ጀማዓ ላይ يقتل ረሱሉን ከልክለዋል ብለናል። ካፊር ሆና ካልተጋደለች ሴት ምን አትደረግም፣ አትገደልም። ግን አቡ ጀህል ካነ ፋሒሽ ቀቢሐ፣ ይህ ወራዳ ስለነበረ ቆሻሻ ስለነበረ የአማር ኢብኑ ያሲርን እናት ሱመያን ክብሯ ብልቷ ላይ ወጋና ገደላት ይላል። طيب وطعن ወጋ ማለት ነው። አቡ ጀህል ሱመየተ ኡም አማርን في قبولها بحربة ጦር ነበረው። በዛ በጦር እዛ ላይ ወጋትና فماتت ሞተች። ከዛ የተነሳ لعنه الله فرعون هذه الأمة ብለውታል ረሱሉ عليه الصلاة والسلام። ግሷው በድር ላይ ይመጣል፣ ጀዛውን አግኝቷል። እዛ فرعون هذه الأمة ነው ብለዋል። ይሄ አቡ ጀህል የኔ ኡማ የካፊሮቹ ፊርዓውን ይሄ ሰውዬ ነው ብለዋል ረሱሉ عليه الصلاة والسلام። በሰይፍ ከተመታ በኋላ እብነ አፍራ ናቸው የመቱት። አብዱላህ ኢብኑ አባ ኢብኑ መስዑድ ሄደው እዛ ሳይሞት ደርሰውበት ነበረ። እዛ ላይ የተባባሉት ነገር አለ። አልሙሂም ረሱሉ ዘንድ ሄዱና አቡ ጀህል ሞት አሏቸው። ሄደህ ራሱን አምጣልኝ አሉ። እንግዲህ ራሱን ቆርጠው ወስደው ለረሱሉ عليه الصلاة والسلام ስለሚገባው ነው ያሸባው። አለዛ በእስልምና ጣረሞት ላይ ያለ ሰው አይገደልም፣ ይተዋል። ግን ይሄ ሰውየው ይሄን አይነት የሚሰራ ስለሆነ ራሱን ቆርጠህ አምጣሉት። ራሱን ቆርጠው አመጡ። አሁንም አስክሬኑን ራሱ አሳየኛል፣ ይሄም አይበቃኝም አስክሬኑን ራሱ ማየት አለብኝ አሉና አብኑ መስዑድ ረሱሉን عليه الصلاة والسلام ይዘዋቸው ሄዱ። فوقف عليه وقال هذا فرعون هذه الأمة ሴት እንኳን የማይንቅ ማለት ነው። طيب ስለዚህ አባትየው እየተዓዘበ እያለ ሞተ رضي الله عنه። እናቲቱን አቡ ጀህል ገደለ። لا حول ولا قوة إلا بالله። وهي أول شهيدة في الإسلام በእስልምና የመጀመሪያ የተሰዋችው እሷ ናት። ስለዚህ ብትጠየቅ أول شهيدة في الإسلام ሱመያ ቢንቱ ኸያጥ مولاة أبي حذيفة ابن المغيرة بن عبد الله بن عمرو بن مخزوم ለበኒ መኽዙሞች ነበሩ። وكانت عجوزا كبيرة ضعيفة አትችልም። وشددوا العذاب على عمار بالحر تارة አንዳንድ ጊዜ በሙቀት ይቀጡታል። እናቱን አባቱንም አጣ እናቱንም አጣ። እሱ በህይወት አለ። እሱም ራሱ በጣም አበረቱበት ቅጣቱ። وبوضع الصخر الأحمر على صدره أخرى በሌላ ሰዓት ደግሞ ቀይ ቋጥኝ የሞቀ ማለት ነው በእሳት የሚሞቅ እሱን ያስቀምጡበታል። ويغطه في الماء حتى كان يفقد وعيه አንዳንድ ጊዜ ደግሞ ውሃ ውስጥ ያጠልሙታል፣ ያሰምጥሙታል። አንተ መዋኘት የማታውቅ ውሃ ውስጥ መስጠም የማታውቅ ከሆነ ውሃ ውስጥ ስትገባ ጀማ በአፍህም በአፍንጫህም በሁሉም ይገባና ሆድህ ይነፋል፣ ትሞታለህ። ስለዚህ በውሃ ውስጥ በማስጠምም ይቀጡት ነበር አማርን ይላል። وقالوا له لا نتركك حتى تسب محمدا صلى الله عليه وسلم ሙሐመድን እስካልተሳደብክ ድረስ አንተውህም። ሙሐመድን መሳደብ ምንድነው ሸባብ? ኩፍር ነው፣ ተውበት እንኳን የለውም ብለዋል ረሱሉ عليه الصلاة والسلام። ከሞቱ በኋላ ረሱሉን የተሳደበ ተውብቻለሁ ግን አንቀበለውም። ምክንያቱም የረሱሉ ሐቅ ስላለበት ይገደላል። ስለዚህ እስከምትሳደብ አሉ። أو تقول في اللات والعزى خيرا ወይ ደግሞ የእኛን አምላኮች ኸይርን እንትን መገዛታቸው ይቻላል ብለህ ኸይር እስከምትናገር አሉት። فوافقهم على ذلك مكرها ባሉት ተስማማ፣ ባይሆን ተገዶ ነው። وجاء باكيا معتذرا إلى النبي صلى الله عليه وسلم ካለው አባባል ዑዝር ተፈልጎና እያለቀሰ ወደ ረሱሉ عليه الصلاة والسلام መጣና ስለ እርሰውም ያልኩት ነገር አለኝ፣ ስለ ላትና ስለ ዑዛም ያመሰገንኩት ነገር አለኝ፣ ምን ይብቃኝ ነው የሚለው። በሱ የተነሳ ምን የሚለው አንቀጽ ሊወርድ ነው ሸባብ? من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان የሚለው በአማር ብን ያሲር ሰበበ ንዙሉ እሱ ነው። የእሱን የመሰለም ሰው እዚህ ውስጥ ይገባል። من كفر بالله ማለት ባላህ የካደ ሰው፣ من بعد إيمانه ከኢማኑ በኋላ ካመነ በኋላ የካደ ያ እንግዲህ ጀዛኡ ጀሃነም ነው። إلا من أكره የተገደደ ሲቀር وقلبه مطمئن بالإيمان ቀልቡ በኢማን የተረጋጋ ሆኖ የተገደደ ሲቀር እሱስ ችግር የለበትም ማለት ነው። ስለዚህ አስገድደውኝ ይሄን አልኩኝ አላቸው ለረሱሉ عليه الصلاة والسلام መጣና كيف تجد قلبك ስትል ምላስህ ያለውን ቀልብህ ተቀብሎታል ወይ? አይ እንዳይቀጡ ብዬ ነው እንጂ ቀልቤ ሳልተቀበለውም ማለት ነው። በቀልቤ በዛው በኢማኔ ነኝ ሲላቸው فإن عادوا فعود ያለፈው ቀርቶ ወደፊትም እንደ አይነት ችግር ስቃይ ካልደረሱብህ ወደፊትም እንዲህ ማለት ትችላለህ፣ ቀልብ በኢማን ተደላደለ ብለው ረሱሉ አለይሂ ሰላቱ ወሰላም ይህ ሁሉ የደረሰባቸው እንግዲህ በእስልምናቸው ስለሆነ የካፊሮች ስቃይ የደረሰበት። ወካነ አቡ ፉከይሃተ ወስሙሁ አፍለሑ መውላ ሊበኒ አብድዳር። አቡ ፉከይሃ ኩንያው ነው፣ ቅጽል ስሙ አፍለህ ይባላል። ባሪያ አብድዳር ለሚባሉ ቀቢላዎች የነሱ ባሪያ ነበር ይላል። ወካነ ምን አልአዝዲ የሱ ፈካኑ ይخرجونه في نصف النهار في حر شديد ቀኑ ግማሽ ሲሆን ፀሐይ ሲበረታ ያወጡት ነበረ። ወፊ رجليه قيد من حديد እግሮቹ በእግር ብረት ታስረው ማለት ነው። قيد من حديد فيجردونه من الثياب እርቃን ያደርጉታል፣ ከጨርቅ ያራቁቱታል። ويبطحونه في الرمضاء ያስተኙታል እዛ ጋለ ጠጠርና አሸዋ ላይ። ثم يضعون على ظهره صخرة ቋጥኝ ጀርባው ላይ ያስቀምጣሉ ባፉ ደፍተው አስተኙ حتى لا يتحرك። ጀማ ሙቀት ላይ እንግዲህ ሄደህ ከሆነ በባዶ እግርህ ቶሎ ቶሎ ነው እግርህን ብድግ ብድግ ትንሽ ያቀልልሃል። ግን ይሄ እንዳይንቀሳቀስ ሙቀት እዛው እንዲጠብሰው በአፉ አስደፍተው ያስተኙና ራቁቱን አድርገው ከላይ የጋለ ቋጥኝ እንዳይንቀሳቀስ። فكان يبقى كذلك እንዲሁ እንዳለ ይቀራል حتى لا يعقل አቅሉ እስከሚወገድ ድረስ። فلم يزل يعذب كذلك በዛ አይነት መልኩ የሚቀጣ ከመሆን አልተወገደም። حتى هاجر إلى الحبشة الهجرة الثانية ወደ ሀበሻ ከመጡት ነው ማለት ነው የሰውዬው። وكانوا مرة قد ربطوا رجله بحبل ከቀናት አንድ ቀን እግሩን በገመድ አስረውት ነበር ኩፋሮቹ ይላል። ይሄንን አቡ ፉከይሃ አፍለህ ይባላል ስሙ አለ። ثم جروه وألقوه في الرمضاء ገትተው እግሩን ካሰሩ በኋላ እዛ ጋለ ጠጠርና አሸዋ ላይ ጣሉት ይላል። ወኸነቁህ በገመድ ደግሞ አንገቱን ምን አረጉት? አነቁ። حتى ظنوا أنه قد مات ገለነዋል ብለው እስከሚጠረጥሩ ድረስ ማለት ነው። እንግዲህ በዛ ሙቀት እዛ ላይ ገመድ አንገቱ ላይ ታስሯል። ያን ገመድ ገትተውታል ይዘው ገለናል ብለው እስከሚጠረጥሩ ድረስ። فمر به أبو بكر فاشتراه وأعتقه لله። አሁንም ይህን ሰውዬ አቡበክር ረዲየላሁ ዐንሁ ገዙና ለአላህ ነፃ አወጡት። ደካማዎቹን እያዩ ነው እንግዲህ ብዙ ናቸው ይባላል። وكان خباب بن الأرت مولى لأم أنمار بنت سباع الخزاعية። እቺ ከባብ ኢብኑ አልአረት የሚባል ሰሐቢ ነው። እሱ እንትን ቀጥቃጭ እንለዋለን፣ ሐዳድ ነበር ይባላል። ሰይፍና ካራ ቢላዋ ምናምን የሚያበጅ ሰው ምንድነው የምትሉት? እንደዛ ነበር የሱ ሰይፍ መስራት ይችላል። ቢላዋ ጩቤዎችን መሳል ማበጀት ማስተካከል ይችል ነበር እሱ። ስለዚህ መውላ ነበር። ወካነ ሐዳዳ ቅድም ያልነው ፈለማ አስለመ ሲሰልም عذبته مولاته بالنار። ሴትዮ من بني خزاعة ናት ብለናል። ኹዛዕያ ኡሙ አንማር ትባላለች። ቀጣቸው ሴትዮ ራሷ። كانت تأتي بالحديدة المحماة የጋለ የተኮሰ ብረት ይዛ ትመጣና فتجعلها على ظهره أو رأسه ታመጣና ወይ ጀርባው ላይ ወይ ደግሞ ራሱ ላይ ብዙ በቀይ ፍም እስከሚመስል ድረስ ታግልና ብረቱን እንደዛ እያደረገ የተቀጣው ነበር። ዑመር አይተው አልቅሰዋል ይባላል። የኸባብ ኢብኑ አልአረቲን ظهር ገልጠው አይተው አልቅሰዋል ይባላል ዑመር ረዲየላሁ ዐንሁ። ሊየክፉረ ቢሙሐመድን ሰለላሁ ዐለይሂ ወሰለም ይህን ሁሉ የምታደርገው በሙሐመድ እንዲክድና ፈለም የኩን የዚድሁ ዛሊከ ኢላ ኢማናን ወተስሊማ ኢማንና ተስሊምን እንጂ አይጨምረውም ነበር የሁሉ ቅጣት ይላል። ወካነ المشركون أيضا يعذبونه እቺ መውላይቱ ብቻ ሳትሆን ሌሎቹም ኩፋሮች ይቀጡት ነበር ይላል። ፈየልውነ ዑኑቀ አንዳንድ ጊዜ አንገቱን ይጠመዝዙታል። ለየል ዑኑቅ ማለት እንደ በግድ አንገትህን መጠምዘዝ። ወየጅዚቡነ ሸዓረ ጸጉሩን ደግሞ ይነጩት ነበር። ጸጉር እንግዲህ አደግ የአረብ ጸጉር አደግ ይላል፣ ረጅም ነው የሚሆነው። ያንን ይነጩት ነበር ይላል። ወቀድ አልቀውሁ ዐለ الناس ከቀናት አንድ ቀን እሳት ላይ ጥለውት ነበር ይላል። ثم سحبوه عليه ከጣሉ በኋላ ገተቱት ሁሉንም ሰውነቱን እንዳገኝ። فما أطفأها إلا ودك ظهر ያችን እሳት ያጠፋ አላጠፋትም የጀርባው ስብ እንጂ ቀልጦ እሳቲቱን አጠፋ። ስለዚህ ያንን እያዩ ዑመር ያለቅሱ ነበር ይባላል። ይመጣ ይሆናል። ስለዚህ ብዙ አይነት ስቃይ ያጋጥማቸዋል ያሸባ። ስለዚህ እስልምና ቀላል ነገር አይደለም። እኛ ዘንድ ግን የደረሰን አልሐምዱሊላህ በሰላም ነው። ቢሆንም እነሱን ሲራ እያነበብ ሰባት ማግኘት መቻል አለብን።
وكانت زنيرة أمة رومية፣ ዚኒራ የሚሏት ከሩም የሩም ባሪያ ነበረች። قد أسلمت ሰልማ ናት። فعذبت في الله በጣም ቀጥተዋት ነበር። በአላህ በማመኗ የተነሳ ካፊሮች ቀጥተዋት ነበር ብዙ ይላል። وأصيبت في بصرها حتى عميت አይኗን ያማት ነበረ እስከምትታወር ድረስ አይኗ ጠፍቶ ነበር ማለት ነው። ታማ فقيل لها أصابتك اللات والعزى። አሁንም እንደዚህ ይላል። ይሄን ካረክ ይሄን ካረክ ሰዎች እንደዚህ ያደርጉሃል፣ በሩሃንያ ይጣሉሃል። እኛ ሰው እንግዲህ ጃሂልያ ነው ያለው ያሸባብ አላህ يهدينا ويهدينا። ስለዚህ ሴትዮ ይቀጧት ነበር። መቅጣታቸው አልበቃት ብሎ አይኗ ታሞ ቢጠፋ ምን አሏት? ላትና ዑዛ ረግመውሽ ነው፣ የእኛን ጌታ ስላላመለክሽ እነሱ ተጣልተውሽ ነው ነው የሚለው። ላትና ዑዛ እነሱ ናቸው እኮ የሚያንቀሳቅሷቸው። ላትና ዑዛ ማለት ያሸባብ ይሄ ወይ ድንጋይ ነው ወይ እንጨት ተጠርቦ ነው። አልሄድልና ላይ ይላል። አሁን በእኛ በዚህ አይነት አይሄድም፣ አስለን አይንቀሳቀስም። ጃሚድ እኮ ነው። ኢብራሂም عليه السلام أتعبدون ما تنحتون፣ ጭንቅላት ትንሽ የላችሁም ጠርባችሁ ታመልኩታላችሁ አሏቸው። أتعبدون ما تنحتون يا شباب አንተ አስተካክለነት። ይሄ ቁርአን ማስቀመጫ ነው። ይህንን አምላክ ማድረግ ማለት ነው፣ ሌላ የለም። በዛ በሚወዱት ሸክል አድርገውት ነው እንጂ ይሄን ራሱ እንደዚህ ቁርአን እንዳስቀምጥ ጠርበው ያንን ማምለክ ማለት ነው። ስለዚህ አሁንም ላትና ዑዛ አይንሽን ያጠፉሽ እነሱ ናቸው አሏት። طيب لا فقالت لا والله ما أصابتني አትችልም፣ እሷ አይደለችም አይኔን ያጠፋችው፣ ላትም አይደለችም ዑዛም አይደለች አለ። وهذا من الله ይህ ከአላህ ዘንድ የመጣ ሙከራ ነው። وإن شاء كشف ቢፈልግ እንዳጠፋው ሁሉ ሊገልጥልኝም ይችላል ነው የምትለው። ማናት ይሄን የምትለው ጀማ? ዚኒራ أمة من الإماء رومية فأصبحت من الغد وقد رد الله بصرها ልክ ነገ ስትአድራ ሲያዋት አይኗ ተገልጧል። وإن شاء ምን ስላለች كشف ገልጦላት አደረ። አሁንም እነሱ በዶላር ላይ ስለሆኑ ያሸባብ እስልምና አላህ ገለጠላት አይሉም፣ ሌላ ነገር ሊያመጡ لا حول ولا قوة إلا بالله። وقد رد الله فقالت قريش هذا بعض سحر محمد صلى الله عليه وسلم። አላልናችሁም? የሰውዬ ደጋሚ ነው አላልናችሁም? ይኸው ሴትዮ ደግሞ አይኗን መለሰላት አሉ። لا حول ولا قوة إلا بالله። ይህ ከመሐመድ ድግም ከፊሉ ነው፣ ሁሉም አይደለም፣ ከፊሉ ነው። ይሄ የተወራው ይሄ ቂሷ ኡስዱል ጋባ የሚባል ኪታብ ላይ في تمييز أصحاب أسماء الصحابة لابن الأثير ኡስዱል ጋባ የሚባል ኪታብ ላይ ያለ ይላል። ተልቂህ ወአልፉሁም ሌሎችም ኪታቦች ላይ ይገኛል ይላል። አልሙሂም ይሄን አስቀመጠ። ወአስለመት ኡሙ ዑበይስ ጃሪየቱን ሊበኒ ዙህራ፣ ይችም ጃሪያ ባሪያ ነበረ ለበኑ ዙህራ፣ እሷ ደግሞ ሰለመች ይላል። ፈካነ ዩዓዚቡሃ አልሙሽሪኩን እሷ ነው። ወቢኻሰትን መውላሃ አልአስወድ ብኑ ዓብዲ የጉስ የሚባል አለቃዋ በተለየ መልኩ እሱ ይቀጣት ነበር። ወካነ ምን አሸድ አዕዳኢ ረሱልላህ ሰለላሁ ዐለይሂ ወሰለም ከረሱሉ ጠላቶች ከበረቱት ነበር ይሄ አስወድ ብኑ ዓብዲ የጉስ። ወሚን አልሙስተህዚኢነ ቢህ በረሱሉ ዐለይሂ ሰላቱ ወሰላም ከሚስቁ ከሚሳለቁትና ከሚያላግጡት ነበረ ይሄ ሰውዬ ይላል አልአስወድ እብኑ ዓብዲ የጉስ። ወአስለመት ጃሪየቱ ዑመር እብኒ ሙአመል ሚን በኒ ዓዲ፣ እሱ ደግሞ ይቺ ሴትዮም አሁን ሰለመ። ፈካነ ዑመር ብኑ الخطاب يعذبها وهو يومئذ على الشرك እንግዲህ على دين قومه ስለሆነ من بني عدي ናት ይቺ ሴትዮ ሰልማ ረሱል እንትና ዑመር ረዲየላሁ ዐንሁ ቀብለ አን ዩስሊም በጣም ይቀጧት ነበር ይላል። ፈካነ የድሪቡሃ ሐታ የፍቱራ እስከሚደክማቸው ድረስ ዑመር እንግዲህ ቁዋቸው ምን አይነት ቁዋ ነው ያላቸው ያሸባ እስከሚደክማቸው ድረስ ይመቷት ነበር ለምን ሰለምሽ እያሉ። ثم يدعها ከዛ ሲደክማቸው ይተዋታል። ويقول والله ما أدعك إلا سآمة ደክሞኝ እንጂ አዝኜልሽ እንዳይመስልሽ ይሏት ነበር ዑመር ረዲየላሁ ዐንሁ። فتقول كذلك يفعل الله بك رب አሁን እኔን አቅም አለኝ ብለህ እንደምታሰቃየኝ ሁሉ አላህም ባንተ ልክ እኔን እንደምትቀጣኝ አንተንም አላህ ይቀጣሃል ትላቸው ነበር። ጀማዓ ዑለማ ሰለፍ ምን ይላሉ? ኢዛ አዕጀበትከ ቁድረቱከ ፈተዘከር ቁድረት አላህ ዐለይክ። አንተ ኃይልህ ከገረመ ማን አለብኝ ካልክ በኃይልህ ላይ እንዳትመካ አላህ በአንተ ላይ መቻሉን አስታውሰህ እንቲቃም አታል ሰዎችን አትረብሽ ይላሉ ሰለፍ።
إذا أعجبتك قدرتك فتذكر قدرة الله عليك። ስለዚህ በሰው ላይ አቅም አለኝ ብሎ ሰውን መዘለም አይቻልም ነው። وممن أسلمنا وعذبنا من الجواري ከሴት ባሪያዎች ሰልመው ከተቀጡት النهدية ነህዲያ የምትባል ባሪያ ነበረች። እሷ ሰልማ ከተቀጡት ነው። وابنتها የእሷም ሴት ልጅ ነበረች እሷ። وكانتا لامرأة من بني عبد الدار ነበሩ ይላል። وممن عذب من العبيد ከወንድ ባሪያዎች ደግሞ ዓሚር ብኑ ፉሀይራ የሚባል አለ። ሂጅራ ላይ ቂሷ አለ። ወለው ቂሷ في الهجرة ይመጣልናል። አቡበክርና ረሱሉና عليه الصلاة والسلام አቡበክር ሂጅራ ሲሄዱ ይሄ ሰውዬ አብሮ ይነሳል። كان يعذب حتى يفقد وعيه ولا يدري ما يقول. واشترى أبو بكر رضي الله عنه هؤلاء الإماء والعبيد እኒህ የሚቀጡት ሴቶቹንም ባሪያዎች ወንዶቹንም አቡበክር ገዙና رضي الله عنهم وعنهن أجمعين فأعتقهم جميعا ሁላቸውንም ነፃ አረጓቸው አቡበክር ይላል። وقد عاتبه في ذلك أبوه أبو قحافة። በዛ ጊዜ እንግዲህ አልሰለሙም ነበር እሳቸው። عام الفتح ነው ሰለሙ የሚባሉት። የአቡበክር አባት ሰልመዋል ያሸባብ አቡ ቁሐፋ ዑስማን ይባላሉ ስማቸው። አቡበክር ስማቸው ማን ነው ብለናል? አብደላህ። አቡበክር ስማቸው አብዱላህ ነው። አቡ ቁሐፋ ስማቸው ዑስማን። እና አባትየው ወቀሳቸው አቡበክርን። وقال أراك تعتق رقابا ضعافا ደካማ ባሪያዎች ነው ሁር የምትለው፣ فلو أعتقت رجالا جلدا أو جلدا لمنعوك። جلدا የሚለው مصدر ስለሆነ ሳይጀማዕ ለጀምዕ ናዕት ሊሆን ይችላል። ስለዚህ ቁወኛ ቁወኛ ባሪያዎች ሁር ብትል እነሱ ይረዱህ ነበረ ወይ ሌላ ሰው ጥቃት ሊያደርስብህ ሲል ይከላከልልህ ነበረ ብሎ አባታቸው ወቀሳቸው። قال إني أريد وجه الله የእነሱን መከላከል ፈልጌ ሳይሆን አላህን አጅር ፈልጌ ነው ሁር እምላቸው አሉ። فأنزل الله قرآنا አላህ ቁርአን አወረደ። مدح فيه أبا بكر وذم أعداءه አቡበክርን አመስግኖ የአቡበክርን ጥላት ወይም የአላህን ጥላት أعداءه አው ወደ አላህም ሊመለስ ይችላል። ወደ ያን የእሱን ጥላት የሚያንጨፈጭፍበትና የሚያንቋሽሽ አንቀጾች አወረደ ይላል። قال تعالى فأنذرتكم نارا تلظى ይላል። فأنذرتكم አስፈራራኋችሁ ይላል ረሱሉ عليه الصلاة والسلام። نارا እሳትን፣ تلظى ማለት የምትንቀለቀል የሆነችን እሳት አስጠነቀቅኳችሁ ካላመናችሁ ማለት ነው። لا يصلاها ያችን እሳት አያገኛትም ወይ በሷ አይጠበስም ወይ እሷ ውስጥ አይጨመርም إلا الأشقى አሽቃ የሆነ እንጂ الذي كذب وتولى አስተባብሎ ጀርባ የሰጠ ይላል። وهو أمية بن خلف ومن كان على شاكلته። አንቀጽ የምትመለከተው በመጀመሪያ ደረጃ ኡመየት ብኑ ኸለፍን ነው። ከዛ በሱ ሁኔታ ያሉትን ካፊሮች በሙሉ ታካትታለች። ለአቡበክር ዙሪያ وسيجنبها ሳይርቃት አይቀርም الأتقى አላህን የሚፈራው ይላል። ያችን እሳት النار ያለው ወደ النار ያለው الذي يؤتي ماله يتزكى መጠራራትና መጸዳዳት ፈልጎ ገንዘቦችን ወጭ የሚያደርግ እሱ ከእሳት ሳይርቅ አይቀርም። وما لأحد عنده من نعمة تجزى እሱ ዘንድ የሚከፍላት ጸጋ ኑራው ሳይሆን إلا ابتغاء وجه ربه الأعلى የላቀ ጌታውን ፊት ፈልጎ የእሱን አጅር ፈልጎ ብቻ ነው የሚሰጠው። ولسوف يرضى ሳይወድ አይቀርም። እናስወድደዋለን፣ የሚወደውን ነገር እንሰጠዋለን፣ ጀነት እናስገባዋለን ነው የሚለው አቡበክር رضي الله عنه። وهو أبو بكر الصديق رضي الله عنه አቡበክር ናቸው ሰበበ ኑዙሉ የዚህ የመጨረሻው አያት የዛኛው ኡመያ ብን ኸለፍ ይላል። طيب نكتفي بهذا القدر والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه.